አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ዋላችሁ አደራችሁ? በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁም ሰላም ሰላም ብያለሁ። የአላህ እዝነት ራህመት ከእናንተ ጋር ይሁን። ዛሬ ደግሞ ትንሽ ምክር ቢጤ ለወንዶች በሚል መጥቻለሁ። በወንድማችን ማለት ነው። አዲስ የሆናችሁ sub በማድረግ የደወል ምልክቱን በመጫን ቤተሰብ ሁኑ። ነባሮች ደግሞ በ comment አስተያየት ስጡኝ ማለት ነው። ለሚስትህ ሁንላት ይላል። አንደኛ ነገር ማለት ነው እንግዲህ ለወንዶች ነው፣ ያው ለሴቶችም አለን። እሺ፣ ፍቅርህን በተግባር በቃልህም ግለጽላት በቻልከው አቅም ይላል። ቅረባት፣ ሁለተኛ ቅረባት። ሶስተኛ በአንተ እርግጠኛ እንድትሆን አድርጋት። ዘላቂ የኔ ነው የሚል ስሜት እንዲሰማት አድርጋት። በአንተ እርግጠኛ እንድትሆን አድርጋት። ዘላቂ የኔ ነው የሚል ስሜት እንዲሰማት አድርጋት። ግልጽ ሁንላት። ግልጸኝነት በጣም እኛ ሴቶች ማለት ነው እውነቱን ለመናገር ግልጽ የሆኑ ወንዶችን ከምንም በላይ ያኔ ታማኞችን ነው የምንፈልገው ማለት ነው። የምታስበው የምታደርገው ነገር ግልጽ ሆነ አሳውቃት። ትክክል በቃ ከድብቅነት እውነት ውሸት ጊዜው ለጊዜው ውሸት ምንም አይደለም፣ ግን እውነቱ ሲገለጽ በጣም ያማል። ስለዚህ ለጊዜው ነው። እውነት ግን መቼም ብትሆን ትሰራስራለች እንጂ አትበጠስም ማለት ነው። ሁሌም ግልጽ ብንሆን፣ ሁላችንም ቢሆን በግልጽ ብንነጋገር ማለት ነው። አምስተኛ ቃል የምትገባላት ነገር በተግባር አሳያት። ቃል ገብተህ አትዋሽ ለማለት ነው። ስድስተኛ ቋሚ የሆነ ሁኔታ ይኑርህ። ማለቴ ስትፈልግ አትዝጋት፣ ስትፈልግ አትቅረባት። የእውነት ከፈለካት ቋሚ ደስ የሚል ባህሪ ይኑርህ። ሰባተኛ ጨዋ ሁንላት። በዙሪያው ያሉ ሰዎች አክብርላት፣ ውደድላት። ምርጥ ሰው ሁን። ትዕግስተኛ ሁንላት። ስትቆጣ አትቆጣ፣ ወንድ ነኝ አትነጫነጭ የሚል ሁኔታ አይኑርህ። ተረዳት። ነገሮችን ተቆጣጠር፣ ተቆጣጣሪ ሁን። ዘጠነኛ አስረኛ አክብራት። ማለቴ ሀሳቧን ስትነግርህ አክብራት። ስህተትህን እንኳን ብትሆን አድምጣት። ስህተት ቢኖርህ አድምጣት። ቆንጆ እንደሆነች ንገራት። ከሷም ውጭ ማንም እንደማትፈልግ ንገራት፣ አሳያት። ደስተኛ አድርጋት። ባላችሁ ነገር ብዙ ሀብት ግዴታ አይደለም። ለምሳሌ ስጦታ በመግዛት 5 ብር ከረሜላ እንኳን ቢሆን ዋናው አንተ እሷም ሀሳብህ ነው። እውነት ነው። የስጦታ ፈረስ ጥርሱ አይታይም ይላል ማለት ነው። ግን ማሰቡ ብቻ ነው። ያኔ ያስደስታል። ትንሽም ነገር ብትሆን የሆነ ነገር ስጦታ ከተባለ በቃ አያችሁ አይደል? በትንሽ ነገር ስጦታ ተብሎ ያኔ ያስደስተናል ለኛ ማለት ነው። ስጦታ ተሰጣጡ ፍቅርም ይጨምራል ይላሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ጨዋ ሁን። እውነት ነው። ደግሞ እንግዲህ ስጦታ መሰጣጠት በጣም ትልቅነት ነው። አንደኛ ነገር ትንሽም ብትሆን በቃ አንደኛ ሊያፍር ልናፍር እንችላለን፣ ግን ከትንሽ ነገር በቃ ማሰብ ብቻ በቂ ነው። ያ ነገር ትልቅ ሆኖ ሳይሆን ማሰብ ብቻ በቂ ነው ማለት ነው። ነገሮችን ተቆጣጣሪ ሁን። እውነት ነው። ነገሮችን ሁሉ ያኔ ተቆጣጣሪ ሁን፣ ወንድ ነህ፣ ኃላፊነት ስላለብን ማለት ነው። ትዕግስተኛ ሁን። ስትቆጣ አትቆጣ። አዎ ይሄ እኛ ሴቶች በእርግጠኝነት ሴት በእኛ ላይ ኒካው ቢሆን ያው አንድ ቀን አይቆይም፣ እናወልቀዋለን። ምክንያቱም እኛ በጣም ተናዳጆች ነን፣ ትዕግስት የለንም። ያው ወንዶች ደግሞ አሉ፣ ከወንዶችም ቢሆንም ግን ሴት ልጅ ብልህ ናት ይባላል። እንደ ወንዶች ትዕግስተኛ የለም፣ እንደኔ ሀሳብ ማለት ነው። ያው ደግሞ ትዕግስተኛ መሆን ያስፈልጋል ለሁላችንም ቢሆን ማለት ነው።
ደስተኛ አድርጋት። ባላችሁ ነገር ስጦታ ተሰጣጡ። መጨረሻው ወሬዋን ጆሮ ሰጥተህ እንድትሰማት ትፈልጋለች። እውነት ነው። ትልቁ ነገር እንድንሰማ፣ እንድትረዳን፣ በቃ መልስ እንዲሰጡን እንፈልጋለን። በቃ ትንሽም ትሁን ትልቅ ሰዓት ጊዜ ሰጥቶ ያን ነገር እንዲሰማን እንፈልጋለን ማለት ነው። እኛ ሴቶች ከሆንን ማለት ነው። እሺ፣ እኛ ሴቶች አላህ ይዘንልን እኛ ሴቶች ይላል። ኢባዳ ላይ ደካማ ነን። የከፋው እኛም ላይ ደካማ ነገር ስላለ ከእኛ የበለጠ ኢባዳ ላይ ደካማ ወንድ ካገባን ተያይዘን ጀሀነም። አላህ ደግሞ እንግዲህ ከሴት ጠንካራ የወንድ ደካማም ይኖራል። ግን አንዱ ጠንካራ አንዱ ደካማ ሊሆን መሆን አለበት ማለት ነው። ያ ረብ። አንድ ሙስሊም በማህበራዊ ሚዲያ ታዋቂ ባለሀብት ባለሽ ስትደነሺ ምንም አይልም ተብላ እንዲያውም ሳትደንሺ አታምሪም ይላል አትልም። አያችሁ እንግዲህ ኢላሂ ከጅል አታስጠጋኝ እዘንልኝም ፈታ በሉ ወንዶች ይላል። አንዲት ሙስሊም በማህበራዊ ሚዲያ ታዋቂ ባለ ሀብት አገባች። ባልሽ ስትደንሺ ምንም አይልም ተብላ እንዲያውም ሳትደንሺ አታምሪም ይላል አትልም። አስባችሁታል እንግዲህ ያኔ ከእንደዛ አይነቱ ደግሞ ያው በሙዚቃ ይሄ ሁላችንም ተያይዘን ጀሀነም የሚከት ደግሞ አላህ ይጠብቀን ማለት ነው። አንድ ሼህ በመንገድ ሲሄዱ አንድ እግረኛ እንዲህ አላቸው። ያ ሼህ፣ እርስዎ እንግዲህ ወሳኝ የሃይማኖት ጥያቄ ሊጠይቁ እርስዎ ይመልሳሉ፣ ደግሞ አላዋቂ የኔ ቢጤዎች ቢጠይቁ ደግሞ እኔ እመልሳለሁ አላቸው። ከዛ በመንገድ አብረው ሲሄዱ አንድ ሰው መጣና ያ ሼህ፣ ሰይጣን ጥርሱ ስንት ነው አላቸው። እግረኛው ሰውየው እኔ ልመልስ ሲላቸው እሺ መልስ አሉት። ከዛም አንተ ጓደኛዬ እያለህ አንተ ቆጠረው፣ እሳቸው የት ያገኙታል አብረው የምትውለው አንተ ብሎ መለሰለት ይባላል። አያችሁ፣ አንድ ሼህ በመንገድ ሲሄድ እንግዲህ እግረኛ እንዲህ አላቸው፣ ያ ሼህ እርስዎ እንግዲህ ወሳኝ የሃይማኖት ጥያቄ ሊጠይቁ እርስዎ ይመልሳሉ ወይ? ደግሞ አላዋቂው የኔ ቢጤዎች ሲጠይቁኝ እኔ ደግሞ እመልሳለሁ። ከዛ በመንገድ አብረው ሲሄዱ አንድ ሰው መጣና ያ ሼህ ሰይጣን ጥርሱን ስንት ነው አላቸው። እግረኛው ሰውዬው እኔ ልመልስለት ሲላቸው እሺ መልስለት አሉት። ከዛም አንተ ጓደኛው እያለህ አንተ ቆጣሪው እሳቸው የት ያገኙታል አብረኸው የምትውለው አንተ ብሎ መለሰለት። ሱብሃንአላህ እንግዲህ አስባችሁታል። ያ ወጣት ነው ሰይጣን ጋር የሚኖረው ማለት ያኔ ሰይጣን ማለት እንግዲህ ብዙ ነገር አለ። ሰይጣን ውስጥ የሚያስገባን አንደኛ ነገር ያው እኛ በምንሰራው በምናየው በአይናችን በምላሳችን ይሄ ይሄ ነው ማለት ነው ውዶችዬ። እንግዲህ ከሁሉም ነገር አላህ ይጠብቀን። አላህ ሱብሃነሁ ወተዓላ የሴቶችንም የወንዶችንም ሀቅ የምንወጣ አላህ ያድርገን። እኛም ለባሎቻችን ሴቶችም ደግሞ ወንዶችም ደግሞ ለሚስቶቻቸው ማለት ነው። በጣም ከባድ ነው በሀቁ ላይ ሲገር ማለት ነው። እኛ ያው ሴቶች ስንባል ብር አይገዛንም። ፍቅርና ታማኝነት ግልፀኝነት ነው። በአሁኑ ሰዓት ያው ብርም ቢሆን ብዛቱ ማለት ነው። እንግዲህ ትንሽም ብትሆን ሴት ልጅ የምትፈልገው ግልጽ ምክር ቦታ ሰጥተህ ጊዜ ሰጥተህ እንድታወራት እንድትረዳት ሀሳቧ እንድትካፈልላት ብዙ ነገር አለ ማለት ነው። ወንዶች ደግሞ በነገራችን ላይ ክብር ይወዳሉ። በእርግጥ እንዲከበሩ ይወዳሉ። እውነት ነው። ክብር ይገባቸዋል። ሁሉም ነገር ክብር ይገባል በእርግጠኝነት ማለት ነው። እና እንከባበር፣ ያው እንሰማማ። ሁሉም ነገር በተግባር ሲሆን ደግሞ ያምራል። ያልከውን ደግሞ በቃላት ያልከው በተግባር ሲገለጽ በጣም ደስ ይላል ማለት ነው። ስጦታ ተሰጣጡ ይላል። እውነት ነው። ስጦታ ትንሽም ብትሆን ሰው በትልቅ ነገር ልናፍር እንችላለን። እቺ ምን አላት እንላለን። ግን ያቺ ትንሽ ነገር ስጦታ ከሆነ በጣም ደስ የሚል ነው ማለት ነው። ምክንያቱም የስጦታ ፈረስ ጥርሱ አይታይም፣ ማሰብ ብቻ ነው። ለሰው ልጅ ማሰቡ ብቻ በቂ ነው ማለት ነው። ካሰብን ያው ስጦታው ራሱ ትንሽም ትሁን ትልቅ ማሰብ ብቻ ነው እና ያ ደግሞ ያስደስተናል፣ ፍቅራችንን ይጨምራል። በቃ በዚህ መልኩ ነው እንግዲህ ቤተሰብ ሁኑኝ፣ አስተያየት ስጡኝ፣ share አድርጉልኝ፣ like አድርጉ። ደግሞ በ comment አስተያየት ስጡ። በወንድማችን ነው፣ አላህ ጀዛውን ይክፈለው በዱንያም በአኼራ። አመሰግናለሁ ውዶችዬ፣ በርቱልኝ። መልካም ቆይታ። በሌላ እስከምንገናኝ በርቱ፣ አስተያየት ለግሱኝ።